ሰላም አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ ውድ ተከታታዮች? እኔ እንደምታውቁኝ ፈኪሀ ሙሀመድ ነኝ። እስከ ዛሬ በሌላ ሚዲያ ነበር ስቀርብ ያያችሁ። የ YouTube account ከፍቻለሁ። ይሄ የ YouTube account የኔ ነው። በተለያዩ ፕሮግራሞችን አቀርባለሁ፣ አስተማሪ እንዲሁም ደግሞ አዝናኝ የሆኑ ፕሮግራሞችን። እናንተም ደግሞ ከጎን የሆናችሁ እንደምትከታተሉኝና እንደምትገድፉኝ አልጠራጠርም። ውድ ቤተሰቦች፣ ዛሬ ላቀርባት የፈለኩትኝ እዚህ መጥቼ መጀመሪያ ላይ ከዚህ በፊት ማንያዘዋል ጋር እንደተናገርኩትኝ እሷ ወደ ማንያዘዋል የወሰደችኝ ልጅ እና አሁንም ጓደኛዬ ናት፣ እስካሁን ድረስ ከጎኔ ናት፣ አብራኝ ያለችው፣ አልተለየችኝም። እና ከእሷ ጋር እስኪ ጭውውት ላድርግ ብዬ አስቤያለሁ። ምክንያቱም እሷ መጀመሪያ ላይ ከክፍለ ሀገር ስመጣ ማንም በሌለብኝ time እሷን አግኝቼ ለዚህ ደረጃ የሚያበቃችኝ አንዷ ምክንያት እሷ ናት። ከእሷ በፊት አንድ የተዋወቋት ልጅ አለች። በእርግጥ ግን እሷን አወኳት መጀመሪያ እንደነገርኳችሁ ቀመሪያ የምትባለው፣ ሁለተኛ ላይ እሷን ነበር ያወኳትኝ። እና እሷ ደግሞ ብዙ ቦታዎችን አድርሳኛለች። ከልብ አመሰግናለሁኝ። እና እስኪ ሰው በሌለብኝ ሀገር ላይ ሰው ሁና፣ ቤተሰብ ሁና፣ እህት እናት የሆነችኝን ጓደኛዬን እስኪ አንዳንድ ነገር ልጠይቃት ስለኔ ባህሪ። ምን ያው መቼስ ጆሮ ለራሱ ባዳ ነው ይባል የለ፣ እስኪ ደግሞ ስለኔ ያለብኝም ችግር ምንም ካለ እስኪ እሷን ልጠይቃት አስቤያለሁ። መጀመሪያ ላይ ግን ፕሮግራሙ ከመጀመር በፊት subscribe ካላደረጋችሁ subscribe አድርጉ እና እስኪ እንጠይቃትኝ እና ማለት ነው። አሁን በዚህ ጊዜ ላይ በጣም ሰው ለሰው ኑሮ ራሱ ስለከበደ ሰው ማቅረብ በጣም ከባድ ነው። እና እሷ እንዴት እንዳቀረበችኝ፣ ያው ወጣት ናት፣ ልጅ ናት፣ ያን ያክል ማለቴ በቃ ገና ናትኝ እና እንዴት እንዳቀረበችኝ ምናምን እሷን መጠየቅ እፈልጋለሁኝ። ካቀረበችኝ በኋላ እሷን እንዴት ነው ያገኘችኝ? እኔ ለእሷ ምን አይነት ነበርኩኝ? እሷም ደግሞ ለእኔ የሆነችልኝ ብዙ ነገሮች አሉ። በመሀል ደግሞ በጣም ብዙ ነገር አሳልፈናል። በጣም ብዙ ነገር እኔና እሷ ማለት ነው። በጣም ብዙ ነገሮችን አሳልፈናልና እስኪ ያን ያን ነገሮች እንጨዋወት። እስኪ ወደ እሷ። ያው ብዙ ጊዜ ደግሞ በነገራችን ላይ ብቻሽን ነሽ ምናምን ህዌ የለችም ትሉኛላችሁ live ም ስገባ አንዳንድ ቦታ። እና ያው ብዙ ጊዜ ቡና እናፈላለን፣ ግን ደግሞ ዛሬ በስነ ስርዓት ቡና አፍልቼ ለብቻዋ ተዘጋጅቻለሁ። ቡናዋን ስጣት፣ ቀድሜ ነው የቀዳሁት። እንኪ ቡናሽን ቤታችን። እሺ ለራሴም ልቅዳና በነገራችን ላይ እንደዚህ አይነት ቡና ነው የምወደው፣ በዚህ አይነት የተቀዳ ቡና ማለት ነው። እና እሺ subscribe እያደረጋችሁ ካላደረጋችሁ ቁጭ አትበሉ። እሺ ሂዊ እንደምን ሰነበትሽ?
እግዚአብሔር ይመስገን።
እሺ እኔ ደህና ነኝ። እስኪ አንዳንድ ጥያቄዎችን ልጠይቅሽ ፈልጌያለሁ፣ ግን መጀመሪያ ላይ የኔን ቤተሰቦችን አዲስ ናቸው ለእኔ YouTube፣ እስኪ ምን ትያቸዋለሽ? መጀመሪያ በደንብ ሰላም በያቸው።
እሺ ሰላም ሰላም፣ እንዴት ናችሁ? እቺ ቅመም የሆነችው ልጅ እውነት እድለኛ ናችሁ። እንደውም YouTube ላይ እሷን ማግኘት በጣም እድለኛ ናችሁ። Subscribe፣ like፣ share በማድረግ ደግሞ ቤተሰቡን ደግፏት። የምታድግ ልጅ ነችና እሱን ነው የምልህ። Subscribe ስላረጋችኋትም ደግሞ አመሰግናለሁ። እኔ ለምን እንዳረጋችሁ እርግጠኛ ነኝና።
እሺ አሁን ወደ ጥያቄያችን እንግባ። መጀመሪያ ቡና ፉት ልበላት። በነገራችን ላይ በዚሁ አጋጣሚ እኔ ብቻ አይደለሁም መጠየቅ ያለብኝ፣ ታውቂያለሽ ሂዊ፣
ብዙ የምጠይቅሽ ነገር አለ።
ስለዚህ ሁለታችንን እንጠያየቃለን። አብራችሁን ቆዩ። Subscribe ካላደረጋችሁ subscribe አድርጉ። እወዳችኋለሁ። እሺ ሂዊ፣ የመጀመሪያ ጥያቄ የሚሆነው ማለት ነው አንቺን አገኘሁሽ አይደለ? ያገኘሁሽ ዳዊት ድሪምስ ጋር ነበረ። በሰዓቱ ላይ ፕሮግራም ነበርና ማክሰኞ 21ኛው ጀግና ክፍለ ዘመን ነበርና እዛ ካገኘሽ በኋላ ስልኪን ሰጥቼሽኝ ደውላለሁ ምናምን ስትይኝ ደውይ ስልሽ ነው መሰለኝ። ከዛ አይ ምናምን እንዴ ብዙ ሰዎች እኮ እንደዚህ ያሉኝ ያልኩሽኝ። ከዛ የሆነ ማስታወሻ ሰጠውሽኝ በሰዓቱ ላሞኝ ስለነበር እንድታስታውሽኝ በሽተኛ ምናምን ብዬ ደውይልኝ ችግር የለም ምናምን አለችኝ። ደወልኩላትኝና እንዳገኝሽ ቀጠርኩሽ ከመገናኛ ብለሽኝ በጣም ብዙ ተጠፋፍተን ነበር ታስታውሺ ከሆነና ተገናኘና በርገር እየበራን እያወራን ስለ እኔ እየነገርኩሽ ነበርና ያኔ ስለ እኔ ስነግርሽኝ አንቺ ለእኔ የሰጠሽኝ ቦታ ይኖራልና በሰዓቱ ለአንቺ እኔ ሳወራሽ ስለ እኔ ምንድን ነበር የተሰማሽ? ምን አይነት አመለካከት ነበረሽ ለእኔ?
እኔ ማለት ምንም የተሰማኝ ነገር የለም እውነት ለመናገር። እንዴት ነው ጠዋት ስራ ነበረኝና ስትደውይ ረዱ ነበረችና ወይኔ ያቺ ልጅ የማታ ላይ ደወል ሮጬ ሄድኩት። ስትነግርኝ ይሄን ያህል አዲስ ነገር አልተሰማኝም። ለምን ሴት እስከሆንኩት እኔም ብዙ ነገር ነው ያለፍኩትና በጣም ነው ደስ ያለኝና እና ደግሞ ከአንቺ በጣም የገረመኝ ያን ጊዜ ልቤ ውስጥ እንድትቀሪ የሚያደርግ ምንድነው የሆነ ስታወሪ ነገሮችሽን ያለሽበትን እየነገርሽኝ እየሳቅሽ ነው።
እና በጣም normal አድርገሽ ምን እኔ እንደውም የፈራሁት ተስፋ እንዳትቆርጪና በእምነትሽ ተስፋ እንዳትቆርጪ ምናምን ነበረና አንቺ ከጠበቅኩሽ በላይ ሆነሽ ስታገኝ በጣም ነው ደስ ያለኝ። ለረዱ ገና እንደገባኋት በጣም የምትገርም ልጅ ነች። እሷ ደግሞ በጣም ብዙ ሰው ወደ ህይወቴ እየመጣ አግዛለሁ ብዬ ወደ ህይወቴ እያመጣ ብዙ ሰው ጎድቶኝ ሄዷል። እና አሁንም እንደዛ ከሆነ ስል በቃ የሆነ ይሁን ብቻ ፈጣሪ ነው ወደ እኔ ያመጣት። አምናኝ ነው፣ ከገጠር ነው የመጣችው፣ ሰፈሩን አታውቅም። አምና እስከመጣኝ ድረስ ምንም ይሁን በጸጋ እቀበላለሁ አልኩ። ካወኩሽ ቀን ጀምሮ ግን በጣም ነበር ደስ ያልሽ። እግዚአብሔር የሆነ ኩራት ነው የተሰማኝ። ማለት ምንም እንኳን ባይኖርሽ አንድ ሰው ማገዝ ማለት በሀሳብ ትልቅ ነገር ነውና my love ነው፣ my love ነው ያልኩት።
አመሰግናለሁ። በጣም እየቀባባችሁ ነው ቤተሰቦቼ። እስኪ ደግሞ ድጋሚ አንድ ጥያቄ ልጠይቅሽ። እኔ ብዙም አይገባኝም ታውቂያለሽ፣ የራሴ ባህሪ እና ለእኔ የማይታየኝ ብዙውን ጊዜ ለሰዎች የሚታያቸው ባህሪዎች አሉና እኔ ምን አይነት ባህሪ ነው ያለኝ? ማለት ፈኪያ ስትባል ምን አይነት ባህሪ፣ ለምሳሌ ሰው መጥቶ ስለ እኔ ቢጠይቅሽኝ አንቺ ምን ብለሽ ልትገልጭ ትችያለሽ? እዚህ ጋር እውነቱን ነው፣ እኔ ስላለ ምናምን አይደለም። ምክንያቱም ማስተካከል የሚኖርብኝ ነገር ሊኖር ይችላል ማለት ነው።
በዚህ አጋጣሚ አስፈራርታኝ ነው መጀመሪያ ይሄን የማወራው። ከአንቺ ሁሉም ነገር ደስ ይላል፣ ግን normal አንቺን ስለሚጎዳ የሚያናድዱኝ ባህሪዎች አሉ ስልሽ እሱ ለሰውን ሳይሆን የሚጎዳ
ቆይ ጀምረው።
እሺ፣ ሰውን የሚሆን የሚጎዳ አንቺን ስለሚጎዳሽ እና አንቺን እንዴት ነው እንዳትጎጂበት የምናደድበት ባህሪዎች አሉ። Normal ግን በጣም የዋህ፣ በጣም ግልጽ፣ ሰውን የምታምኚ፣ በጣም ይሄ የሆነ እንዴት ነው ደስ ደስ አለሽ ብቻ normal። እና ሌላ የሚያናድደኝ ነገር በጣም ነው over ሰው የምታምኚ። በጣም ይሄ ማመን እኔም አምናለሁ፣ ስላመንኩት ነው ያመጣሁሽ። ግን ያንቺ over ነው። ከዛ ስላለችበት አልፋ ስለመጣችው ነገረችኝ። ምንድነው ሶስቴ አግብታ እንዳገባችው፣ እሱንም ደግሞ ያገባችው መጀመሪያ እንደዚህ ሰዓት እድሜ ስንት ነው ነው ያልኳት። ስላት በዛ ሰዓት መቼ ከ3 ቀን እንዴት ነው ከሳምንት በኋላ 19 ምናምን ይሞላኛል ስል በስመ አብ አልኩት። ሶስቴ አግብቻለሁ፣ ሶስቱንም ፈትቻለሁ ስትለኝ ስለ ሶስቱም ጠየቅኩት። መጀመሪያ እንዴት ነው ያገባሽው? የመጀመሪያውን ፈቅደሽ ነው ወደሽ ነው ያገባሽው እንዴት ነው ብዬ ጠየቅኳት። ከዛ የመጀመሪያውን እንደማታውቅ ትልቅ ሰው እንደሆነ እንዳገባችው ከዛ በኋላ ከወር ከምናምን በኋላ እንደፈታችሁ ነገረችኝ። ከዛ እሱን ከፈታች በኋላ ደግሞ ድጋሚ አሁንም ዳሩኝ ስትል እንዴ እንዴት ነው ድጋሚ ዳሩሽ? እኔ እንጃ፣ እኔ ግራ ነው የገባኝ። እግዚአብሔርን ከእድሜዋ ዳሩኝ ፈታው ማለት ከባድ ነው። እኔ በእኛ ሀገር የማውቀው አንድ ሰው አግብቶ መፍታት ማለት ይሄ ትንሽ ነገር በጣም ከባድ፣ እድሜዋ ደግሞ እንትን የዋዛ አይደለም፣ ገና ትንሽ ነች ስትል ሁለተኛውም ወዳ እንዳላገባችው እንድራሻለን ምናምን በቃ እዛ ምንድነው ማግባት normal እንደሆነ ነገረች። ለእኔ በጣም ከባድ ነው፣ በጣም ነው የሚያስጠላ። ወደ ሳትወድ የምታገባው፣ ሁለተኛ ደግሞ ያለ እድሜ ማግባት በጣም ከባድ ነው። ከዛ ሁለተኛውም እንዳገባች ከሱ ጋርም ደግሞ ሳይስማሙ ሲቀሩ እንደተፋታች ነገረችኝ አልኩት። ከዛ አሁንም ትንሽ ቆይታ ሶስተኛ አገባችው። ሶስተኛ ስታገባ ሶስተኛ ደግሞ የተፋታችበት ምክንያት እነ ከሱም ጋር አይስማሙም፣ እንደሚመታት እንደሚደበድባት ምናምን በዛ ምክንያት መታመም ጀመርኩት ምናምን አለች። እጇ ላይ እንደውም ይሄ ግሉኮስ ምናምን ስልኳ ላይ አለና እሱን እሱን አሳየችኝ። እና ለዛ ነው በቃ ወደ አዲስ አበባ የመጣሁት፣ ለሕክምና ነው ብዬ ነው የመጣሁት። እና ሶስተኛ አሁን አራተኛን ደግሞ አግቢ እያሉኝ ነው ምናምን አለችኝ። በስመ አብ አንቺ እውነትም አምልጠሻል እንዳለ እግዚአብሔርን አምልጠሻል አልኳት። ነገረች። በጣም በጣም ነው ያሳዘነች። እንዲህ ማለት አልፈለኩትም፣ ግን ታሳዝኛለሽ ምናምን። ለምን ከሷ ከፊቷ በጣም ይሄ ጥንካሬ ነው የሚታየው፣ ደስታ ነው በቃ የሆነ አመስጋኝ እንደሆነች ሁሉንም ነገር ለበጎ ነው ብላ ተቀብላ እንደኖረች ነው እና የሚያሳየው አለችኝ፣ ነገረችኝ። ያንኑ ቀን እዛ ተቀምጬ በቃ እሷን ማገናኘት ያለብኝ ከእምነቷ ጋር የሚገናኘው ሚዲያ ላይ የሚሰሩ ሰዎች ነው ብዬ አሰብኩት። እዛ እሷ ጋር ቁጭ ብዬ እንደውም በትንሹ share አረኳት። ታሪክሽን share ማድረግ ትፈልጊያለሽ ስላት ብላ ፈራች ትንሽ። ታሪክሽን share ብታደርጊ በጣም ለብዙ ሰው አስተማሪ ነው። ስለዚህ ሚዲያ ላይ ብትቀርቢ አሪፍ ነው። ግን ሚዲያ ላይ ስትቀርቢ ከእምነትሽ ጋር የሚገናኙ ሰዎች፣ መንፈሳዊ ሕይወት ላይ የሚሰሩ ሰዎችን አልኳት። ከዛ የተወሰነ ማን ነበረ ያቺ ስሙ?
ማለት ሌላ እህታችን ልንፈልግ ስንል ስልኳን ማግኘት አልቻልንም እና እምነት ላይ የሚሰራውን ከዛ በቃ በዛው ዘጋ ነው። እና መሀል ላይ ቁጭ ብለን ዳዊት ድሪም ጋር ነበር የተገናኘ ነው። እና ሌላ ማንን ትወጃለሽ ምናምን አይነት ጥያቄ ጠየቀች እና ማን ያዘዋልን ብዬ ጠየኳት ነገርኳት እና እንዲህ ማን ያዘዋል ጋማ ወስድሻለሁ ምናምን አልሽኝ እና ሶስተኛ ተቀጣጠረ።
አዎ፣ ማን ያዘዋል ጋር ደግሞ እኔ እሁድ እሁድ normal ስልጠናም አንዳንዴ እሄዳለሁ፣ አንዳንዴ ደግሞ ለስራ ሰዎችን እዛ ነው የማገኘው። ማን ያዘዋል ግቢና እወደዋለሁ ስል normal ነው፣ እሱ ጋር እኮ እንሄዳለን እሁድ ወስድሻለሁ ብያት እንደ ኧረ ከማን ያዟል በፊትማ እይታ ዩቱብ ጋር እኔ በሌላ ፕሮግራም ቀርቤ ነበረ የእርዳታ ስራ ስሰራ፣ እዛ እሷ share ካረገችኝ በኋላ ነው የዛ የእርዳታ ስራ ከእይታ ዩቱብ ጋር ይሰራንና በዛም ኧረ የሆነች ልጅ አለች ምናምን ታሪኳን እንደሆም share ብታረግ በጣም ብዙ ሰው ይማርባታል ብያት ያንኑ ቀን እዛው ቀረጻ ላይ ሆኜ የልደቷ ቀን የልደት 19 አመት ስታከብሪ እኔ እዛ ቀረጻ ነበርኩ እይታ ዩቱብ ላይ። ከዛ በንጋታ ደውላሽ ጠራችሽ፣ interview ያደረገችው። Interview አድርጋ ግን እሷ አልለቀቀችም። Interview እዛ ተደርጋ በሶስተኛ ቀን ማን ያዘዋል ጋር እኔ ወሰድኳት። እሁድ ስወስዳ ላይ ላይ እየተኛች ነው ስልጠናውን ወሰደች። በነገራችን እኔ ብዙ ነገር ነው እሷን ብዙ ነገሯን ነው የተሸከምኩላት። እየተኛ ስልጠናውን ወስዳ ኤዱን ሳያት ሀሳብ መጣልኝ። ያኛው አልተለቀቀም። ማን ያዘዋል ጋር ለምንድን ነው ታሪኳን የማታቀርብ ብዬ ኤዱን አወራኋት እና ኤዱ እንደዚህ እንደዚህ በጣም የምትገርም ልጅ አለች እና ታሪኳን interview ብታረጓት በጣም ለብዙ ሰው ያስተምራል። በጣም የምትገርም ልጅ ነች ስል እሺ ችግር የለም ብላ ኤዱ እግዚአብሔር ስጣት አወራቻት። አወራን። በሶስተኛ ቀን ነው ምናምን interview ያደረጉ። እኔ ድንገት ሆኖ interview ስታረግ እዚህ አልነበርኩትም፣ ገዳም ሄጄ ነበርና እዛ ሆኜ interview ያደረገች። ሳልመጣ እዛ ሆኜ post ተደረገ ታሪኳ። ከዛ ስልክም ስለማልከፍት ስለማልጠቀም post ተደረገ። መሀል ላይ ተደዋውለን ነበረ ከእሷ ጋር።
ስልክሽን ከፍተሽ ጨንቆሽ ስለነበር ደወልሽልኝ።
አዎ፣ መሀል ላይ ለምንድን ነው የፈራሁት? እኔ ስለማውቃት እኔ ራሴ ሚዲያ ላይ ስላወጣኋት ምን እንደምታደርገው አታውቅም። እኔም ሚዲያ ላይ ወጥቼ ነው እዚህ የደረስኩትና አንዳንድ ነገሮች እኔ ላይ happen ስላደረገ ያ ነገር እሷ ላይ እንዳይደርስ ብዬ መሀል ላይ ለምን check አላረጋትም ብዬ ገዳም ወጥቼ ከዛ ቻርጅ አድርጌ ነው መሀል ላይ ያገኘኋትና ምን ላይ ነሽ ምናምን ስል ተለቋል ምናምን።
ቪዲዮ ተለቋል፣
ቪዲዮ ተለቋል እውነትሽ ይሄ አለችኝ። እኔ ደግሞ data ስለሌለኝ እኔ አሁን እዚህ ማየት አልችልም፣ ግን ከ3 ቀን በኋላ ተመልሼ እመጣለሁ አልኳት። ከዛ የመጣሁት ቀን እየጀዘብኩት ነው ያገኘኋት። ለምን ምን ላይ ደረሽ ምናምን የሚለውን check ለማድረግ ግን በጣም አሪፍ ሄዶላታል። በጣም ብዙ ሰው ተደንቆ ብዙ ሰው ተምሮበታል። አንዳንድ ሰው ደግሞ እግዚአብሔርንም አመስግኗል ህይወት ውስጥ ለካ ሰው ይሄንንም አልፎ ይመጣል፣ እኔ ለትንሽ ነገር የማማረር ብሎ ብዙ ሰው እግዚአብሔርን ፈጣሪን አመስግኖበታል። እሷም ደግሞ እግዚአብሔር ይመስገን ለምትፈልገው ነገር መስመር እየያዘችበት ነው እና በጣም የምትገርም ሰው ነች።
አሁን ስለ እኔ እንትን እኔና አንቺ እንዴት እንደተገናኘን እዚህ ጋር አውርተናል። እስኪ ደግሞ አንድ ጥያቄ ልጠይቅሽ። መቼም ጆሮ ለራሱ ባዳ ነው ይባል የለ እና ስለ እኔ ብዙም ላላቅ እችላለሁ እና ሰው ካልነገረን አይገባንም። እና እኔ ምን አይነት ባህሪ ያለኝ ማለት አንቺ ስታቂኝ ምን አይነት ባህሪ ያለኝ?
ያለሽ ባህሪ ትናደጂውና ለዛ ሰዓት በዛች ደቂቃ በቃ ከህይወትሽ ያን ሰው የምታወጪ ነው በቃ የምትመስዪው። እቺ ልጅ ከአሁን በኋላማ በቃ ይቅር አትለንም ምናምን ብለሽ ስትንሽ ቆይተሽ እራስሽ ትደውይ እንደ ምንም እንዳልተፈጠረ ስሙኝማ እንትኑን እንትን ኧረ ከባድ ሰው ነሽ። እግዚአብሔርን በጣም ነው የምታስደነግጠው። በነገርሽ ስለ በቃ በሰዓቱ ስትናደድ ሁለተኛ ተመልሰ የምትገናኝ በቃ ይኸው ተቆረጥን ከፈኪያ ጋር እዚህ ጋር ቆመናል ምናምን ብለሽ ስትል እራሷ ትደውልና ስምኝማ እንትኑን ገዝተሽ ትመጫለሽ በእናትሽ አፍጥኝ ምን ሆነሽ ነው ትረሳዋለች። እሱ ነገር ጤነኛ ነሽ?
አይ ያው ተቆጥቶ አኩርፎ መቆየት አልችልም። እና እሺ በዚህ መልስሻ ሁለተኛ ላይ ደግሞ አንድ ጥያቄ ልጠይቅሽ። አንቺ ስለኔ ምን አይነት አመለካከት አለሽ ማለት ነው?
እንዴት ብዬ ልግለጽ ያለሽ? እኔ በተፈጥሮ እንትን አይደለሁም። ሰውን ከወደድኩ ወደድኩት ነው እና መልሼም አልጠላም። እግዚአብሔርን ስል ምን አይነት ባህሪ የለኝ። በጣም ሰው ክፉም ጥሩም ሊሆን ይችላል። ሰው ደግሞ አውቆ ክፉ ጥሩም አይሆንም። እንዴት ነው በጣም መልካም ነሽ፣ ትንሽ ችኩል ትያለሽ። ችኩል የምትይ ሰውን አይጎዳም፣ አንቺን ነው የሚጎዳ ብዬ ስለማስብ ነው ስልሽ አንዳንድ ሰው ያንቺን እንትንን ይሄ ችኩልነት ማለት ይሄ ወደ ደግነት ሄዶ በጣም ችኩል ነሽ እና እሱን ነገር እንደ ጅል ነው የሚያውሽ። እሱን መጠንቀቅ አለብሽ። እያንዳንዱን እንቅስቃሴሽን አስበሽ ሶስት አስበሽ አንዴ ማድረግ የሚባል ነገር አለና እሱ ልጅነትም ስላለባት ነው። አብረን እናስተካክላለን።
እሺ አንድ ደግሞ የምጠይቅሽ ጥያቄ፣ እኔ ብዙ ጊዜ ይደብረኛል፣ ይከፋኛል እና በዛን ሰዓት ላይ አለቅሳለሁ ወይም ደግሞ ውጭ ላይ ሁኜ እና እንትን መጠሽ የሆነ ነገር ትያለሽ እና እንደዛ ሲሆን ምንድን ነበር የሚሰማሽ? እኔ ብዙ ጊዜ እንደዛ ሳደርግ አሁን ሰዓት ላይ ሀገሬ ናፈቀኝ ምናምን ብዬ ጓጉጭ ብዬ ብሻቃለሁኝ። ከመሆነሽ ነው ስትይኝ ሀገሬ ናፈቀኝ፣ ከዛ ጭራሽ ደግሞ ሀገሬ ሀገሬ እና ሀገሬ ናፈቀኝ ምናምን ብዬ የሆነ ሰዓት ላይ አልቅሼ ብሻቃለሁኝ። ሁለተኛ ላይ ቤተሰቦቼ ናፈቁኝ ብዬ አልቅሼ ብሻቃለሁ። በጣም ብዙ ጊዜ ስናደድ ወይም ሲደብረኝ ወይም ደግሞ ሲከፋኝ አለቅሳለሁ እና የዛን ሰዓት ላይ እኔን ለማባበል የሆነ ነገሮች ታደርጊያለሽ እና ምን ይሰማሻል?
እኔ ወይኔ ልጅ ነው የጣለብኝ ነው የምለው። ልጅ እያሳደግኩት ነው የምለው። ስለ ይኸው በጣም የዋህ ስለሆነ አይደለ ትንሹም ትልቁ የሚያስለቅሰው እና በጣም ነው የምትገርመኝ። ሀገሬ ናፈቀኝ ታለቅሳለች። የእናት ዘፈን ስለ ይሄ እንዴት ነው? እኔ ስሜቱ እንደሱ አይገባኝም። Normal ግን እሷ እንዳትጎዳ ግን ለእሷ እጠነቀቃለሁ። አይገባኝም። እኔ አሁን ስለ ሀገርን አልወድም እናቴን አልወድም ማለት ሳይሆን ቶሎ ነው ሆድ የሚቢሳትና ስለዚህ በጣም ነው የምጠነቀቅላት። እንትን እንዳትል ይሄ ሰው የለኝም እኔ የሚያዳምጠኝ ሰው የለም አይነት ስሜት እንዳይሰማ እንትን እላለሁ። በተቻለ ጥሩ ጥሩ ቃላቶችን ጥሩ ጥሩ ጥቅሶችን እንትን እላታለሁ፣ ወረውርላታለሁ። አገርም ከሆነ በቃ እንሄዳለን። እናትም ከሆነች ደውይለት ወይ ደግሞ አንድ ቀን ሄደን ዱብ ብለንባት surprise እናረጋታለን። እናትሽ ብትደውይላት እራሱ ምናምን ብዬ ነው ማዝናናት። ሰርተሽ በስራ እናትሽንም አሳይ እና እንሄዳለን ምናምን ነው የምላት እንጂ ብዙም እንትን አይደለም። በጣም ነው የምጠነቀቅላት ስብር እንዳትል።
እና በዚህ አጋጣሚ ደግሞ ስለማልቀስ እናነሳ አንድ ታዋቂ ሰው ሞተና ማለት ነው። ከዛ አላውቀውም ልጁን፣ አንተ የሞተ ሰዓት ነው ያወኩትኝ። የዘሪቱ ልጅ ሲሞት ምንም እኮ አላውቀውም፣ ብዙም እኮ አልከታተልም፣ ጭራሽ ደግሞ አላውቀውም። ልክ ስልኬን ስከፍታ የዘሪቱ ልጅ በዚህ ዓለም ሞት ተለይቷል። እና ምንም በማይመለከተኝ 3 ቀን ሙሉ በልቅሻ ልሞት ነበር። በቃ ቶሎ ይከፋኛል። የዛ ሰዓት ላይ አንቺም ሳለቅስ አብረሽኝ አልቅሰሻል። ማለት እኔ ማባበል ሳይሆን የገባሽው አንቺም ስቅስቅ ብለሽ ማልቀስ ገባሽ። ከዛ አሁንም ትንሽ እንበርድና ደግሞ እራት እየበላን ደግሞ ሳሳልፎ ሳይሆን አንቺም እንደኔ ስታለቅሽ ነበርና የዛን ሰዓት ላይ ግን
እኔ እቺ ሴትዮ እኔንም እያሳበደችኝ ነው። መሀል መሀል ላይ ትወስደኛለች ወደ ራሷ።
እና ሳለቅስ ስታለቅሽ ነበር። ለማባበል አልሞከርሽም። አንቺም እኔም አናውቀውም ከዚህ በፊት ያን ያክል ሚዲያ ላይ ታዋቂ ሰው አይደለም።
ስል ልጁን አላውቀውም፣ ግን ዘሪቱን አውቃለሁ። በጣም ወዳት ይሄ የሴት ጀግና ምላት ውስጥ ስለሆነች በትንሹ ዘሪቱን አውቃታለሁ። Normal ከአሁን ሰው ከማውቀው በላይ ዘሪቱን በትንሹ እኔ በፊት የሰው ቤት በነበርኩ ሰዓት ሰውዬው ነበረ እሷን ቢሮ ምንድነው የሚወስዳት እና ስለ እሷ ታሪክ ይነግረናል፣ ልጆቿ እንዴት እንዳሳደገችው ምናምን። ይሄ እንደ ቤተሰብ አይነት ነው የሚሰማኝ ስለ እሷ ስለነገረኝ በትንሹ። እና ልጁ ሞተ ስባል የኔ የሆነ ነገሬ እንደሞተ ነው የተሰማኝ እና በጣም ያዘንኩት እኔ ከልጁ ሞት በላይ የእሷ ድንጋጤና አለማልቀሷ ነው ያስለቀሰኝ። እሱ በጣም አሳዝኖኛል።
ከዛ
ስታለቅሽም ደግሞ አሳዝነሽኛል። እኔም አልቅሻለሁ፣ ወጥቶልኛል። እግዚአብሔር
አይ ብዙ ጊዜ ደግሞ ስልኬ ጋር እንደዚህ scroll ሳደርግ የሞት ግጥሞች ምናምን ስሰማ ደግሞ ትናደጃለሽ። እንደውም ስልኬን ቀምተሽ እንትን ስታጠፊ ነበር እኮ የሆነ ሰዓት ላይ።
ስንት ጉድ ነው።
ለምንድን ነው እንደዛ የምታደርግ? ማለት አንቺ እኔ ስልክ ላይ ያሉት ነገሮች ቪዲዮዎች ለምን ያናድድሽ ነበር?
እኔ እውነት ለመናገር እሱ የሚያናድድ ለራስሽ ነው ስልሽ ስለ ለቅሶ የምትሰሚ ከሆነ ሙሉ ቀን ያ እሱን የሚመስል ነገር ነው ወደ ህይወትሽ የሚመጣ። እሷ ደግሞ ሁሉ ጊዜ ይሄ ሞትኩት፣ ተፈነከትኩት፣ ናፈኩሽ ምናምን ነው። እኔ እንደሱ አይነት አልሰማም አይደለም፣ ደስ ይላል መስማቱ፣ ግን ይሄ ወደ negative ይሄ ወደ ማዘን ወደ ተስፋ መቁረጥ ስለሚወስድ ብዙ ጊዜ ከስልኳ ላይ delete አደርጋለሁ። በተቻለ መጠን ስልኬን ቲክቶክ ምንም ሲመጣልኝ አጠፋለሁ። ስልክ ላይ ያለውን ብዙ አጥፍተናል። አዎ ተባብረን ለምን ብዙ ነው ትንሽ አይደለም፣ ከ1000 በላይ አውርዳለች። እና እሱ ነገር ደግሞ ለእሷ ስሜት ጥሩ አይደለም። የምትሰማ ምናምን ይሄ ሰው መሞቱ መገደሉ ምናምኑ ደጋግመሽ ሲሰሚ በጣም ስለሚጎዳሽ ነው። አንቺ ደግሞ ትልቅ ቦታ የምትደርሺ ለብዙ ሰው የምትደርሺ ሰው ስለሆን መልካም ነገር ነው ማየት ያለብሽ ለሰው የምትዘሪ። ይሄ ደግሞ ለሰው አይዘራም።
እሺ አመሰግናለሁ። ደግሞ አንድ ጥያቄ ልጠይቅሽና ማለት ነው አንቺ interview ምናምን ሆኖ ብዙ ነገሮች ተቀይሯልና እኔ ቤት ሲከራዩልኝ የቤት እቃ ሲገባ የዛን ሰዓት ላይ ምን አይነት ስሜት ነበር የተሰማሽ? ማለት ለዚህ መንገድ መግቢያዋ መንገድ መረማመጃዋ አንቺ ስለነበርሽና ምን ተሰማሽ?
እሱ መረማመጃው እኮ እግዚአብሔር ነው። የሰው ልጅ መረማመጃ ሊሆን አይችልም።
ያው ሰበቡ አንቺ ነሽ።
ይሄን ልንገርሽ፣ እኔ ይሄ እንትን መውሰድ አልፈልግም። ሁሉም ክብሩ እግዚአብሔር ነው የሚወስደው። እኔም እንኳን ባላግዝሽ እግዚአብሔር የሆነ ሰው ይልክልሻል። ስለዚህ ይሄ የኔ ምናምን የሚባል ነገር የለም። እሱ የእግዚአብሔር ስራ ነው። ግን አንቺ ከዛች ትንሽዬ ቤት ሄጃለሁ ከአንቺ ጋር ብዙ ቦታ አብረን ሄደናል። ግን ከዛችኛ ትንሽዬ ወጥተሽ እንደዚህ ራስሽን ችለሽ የራስሽን በር ከፍተሽ ምናምን መግባቱ እኔም ስሜቱን ስለማውቀው በጣም ነው ደስ ያለኝ። በጣም ማመን እስኪያቅተኝ ደግሞ ያንቺ በጣም ነው የፈጠነ። እኔና አንቺ ታውቀን በ15 ቀን ውስጥ ነው ታሪኩ የተፈጠረውና በጣም ነው በቃ የእግዚአብሔር ሆይ ለካ አንተ ተስፋ እስካልቆረጥነው ድረስ ከየትም አንስቶ ሰው እንደሚያደርገን ነው እንትን ያልኩትና በቃ እግዚአብሔርን አከበርኩት በህይወቴ ውስጥ እግዚአብሔርን በጣም ነው የወደድኩት። በጣም ነው በፊትም ወደዋለሁ፣ ግን more እግዚአብሔርን በጣም እግዚአብሔር ላይ ተስፋ እንዳደርግ እግዚአብሔርን እንዳመሰግን አድርጎኛል። ክብር።
እሺ በዚሁ አጋጣሚ ደግሞ ቤቴ ከተማው ላይ ሀገሩ ላይ ብዙ ጊዜ አዲስ ነኝና አንዳንድ ሰፈሮች ሄዳለሁኝ፣ ሰፈር ይመጣሉና በጣም ብዙ ጊዜ ቤቴ ይጠፋኛል። ከዛ ደውዬ ይሄዊ ቤቴ ጠፍቶኝ ነው ቤት ልምጣ ተቀበይኝ፣ እንዲህ መገናኛ እዚህ ወርጄ ድጃፉ ላይ በዛኛው በኩል ታጠፍና 22 ሌላ ቦታ የሚሄድበት ሳይም አለኝና ደውዬ ብዙ ጊዜ ተቀበይኝ እልሻለሁ። መሽቶ ሁሉ በገና በቃ የሆነ በቃ ሌላ ቦታ ሆነሽ እና የዛን ሰዓት ላይ ደውዬ ተቀበይኝ ስልሽ ምንድን ነው የሚሰማሽ?
እኔ ያለሁበት መከራ መከራ እንዳይመስላችሁ እግዚአብሔርን ብዙ ነገር ይወጣል።
አሁንም ድረስ እልሻለሁ ብዙ ጊዜ ይጠፋኛል።
ተስቲ ፈኪያ እኔ እንዴት እንዳለሁት እኔ ነኝ የማውቀው። እኔ የመጀመሪያ ቀን በጣም ፈርቼ ነበረ ስል ጠፍታ የሆነ ነገር ብትሆን እኔ በቃ ሰው እኔን እንደ ስለሚጠይቀኝ ብዬ ስለፈሩ በጣም ፈርቼ ነበር። ግን በተቻለ መጠን ምንድነው የምላት በደረሽበት ቦታ ሲጠፋብሽ እዛው ቆመሽ የት እንዳለሽና የምትሄጂን ቦታ ጠይቂ፣ ሰው ይነግርሻል። ብዙ ጊዜ ስጠፋ ሳገኛት ምናምን ታሳዝነኛለች። ቅውልል ብላ ድክም ብሎ ጨርቋን ጥላ የያዘችውን ቦርሳ መሸከም እስኪያቅታት ነውና እናደዳለሁ። አትለምድም ወይ ምናምን ብዬ ወርጄ ደግሞ ሳያት በጣም ነው የምታሳዝነኝ። ከዛ ይኸው እስከዚህ አመጣታለሁ።
እና በጣም ብዙ ጊዜ እኮ ነው እንደዚህ የሚሆነው።
ግን ተስተካከይ እግዚአብሔርን ወይኔ የምር
እሺ እስተካከላለሁ። እና በዚሁ አጋጣሚ ማለት ነው
ገና ብዙ ነገር
እና እሺ ከአንቺ እኔ ማለት የምትፈልግና ከኔ ማወቅ የምትፈልግና መጠየቅ የምትፈልጊው ነገር አለሽ?
ከአንቺ ማወቅ የምፈልገው
ወይም ደግሞ መጠየቅ የምትፈልጊው ነገር አለ?
አሁን ብዙ ነገር አልፈሻል፣ እዚህ ደርሰሻል። አንቺ የገጠር ልጅ ከየትም መተሽ እኔ ላይ ምንድን ነው የሚባለው? ወይ
በነገራችን ላይ እና ብዙ ሰዎች የሆነ ነገር እና ሀሳብ ምናምን ስናቀርብ የገጠር ልጆች ከየት መጣችሁ ደግሞ እኛ ጋር ትቆራቀቦ ነው ምንድን ብቻ የሆነ ብዙ ነገር እንደዚህ ነገር እንባላለን። እና የሆነ ነገር ልናደርግ ስናስብ ምናምን ብዙ ነገር ላደርግ ሳስብ በዙሪያ ያሉ ሰዎች አንዳንድ ሰዎች ይቀርባቸውም ቢሆን ምናምን እናንተ ደግሞ የገጠር ልጅ አሁን መጣችሁ ደግሞ እኛ ጋር እንደዚህ ታደርጉ ነው እንዴ? እንደዚህ ማድረግ ትችላላችሁ እንዴ? ብዙ ነገር ገጥሞናል።
ምን ይሰማሻል?
በጣም እናደር ነበር በዛ ሰዓት ወጥቼ በረንዳ ላይ ማልቀስ ወይም ደግሞ እሷ ስለምትሻል እሷን እቆጣታለሁኝ። ማለት ለምንድን ነው እንደዚህ የሚሉት ምናምን ምናምን ብዬ ስላት ታያቸው ምናምን ይሁን የገጠር ልጅ ብንሆንም አሁን ከእነሱ እኛ እንሻላለን ወይም ደግሞ ወደፊት ደግሞ የሆነ ነገር አድርገን እናሳያቸዋለን፣ የገጠር ልጅ ማለት ምን እንደሆነ እናሳያቸዋለን እላቸዋለሁ። እና በጣም ብዙ ሰዎች እንደዛ ይሉናል እና በጣም ይከፋኛል። በዚህ አጋጣሚ በጣም እነሱ ያለኝ ስሜት በጣም ወርዷል እነዛ ሰዎች ጋር ማለት ነው።
ወርዷል። ግን እሱማ
ባገኙት አጋጣሚ ነበር የሚናገሩት ማለት ጥሩም ጨዋታም ላይ ቢሆንም ምንም ላይ ቢሆንም የገጠር ልጅ ምናምን ብዙ ጊዜ ድግግሞሽ አለው እና ያ በጣም ይደብረኛል። እና በዚህ አጋጣሚ ብዙ ሰዎች እንደዚህ አትበሉ።
አይ በጣም ነው ቦግ ነው የምትለው እና እዚህ ቦታ እኔ ስሉኝ በጣም ነው ደስ የሚለኝ።
እኔ ተናግራቸው አላውቅም እኮ እነሱን የገጠር ልጅ ሲሉኝ።
መናገር አይደለም እኔ አሁን ደስ ይለኛል እውነት ለመናገር የገጠር ልጅ ምናምን ስሉ ያው የገጠር ልጅ ምንም ጥያቄ የለም። እና ደግሞ እነሱ ወይ ለ negative ለ positive አላውቀውም። እና አንዳንዴ ሰው ለምንድን ነው የሚለው ስለ ሰውን ሳላቅ መፍረድ አልፈልግም። ለክፋትም ከሆነ ሰርቼ አሳየዋለሁ። የገጠር ልጅ እኔ በራሴ ለፍቼ በራሴ የሆነ ብቻ ይሄ እንዴት ነው አንዳንዴ እሱን ነገር የሚያስብለውን አውቀዋለሁ። እኔ አሁን ብዙ ዝርዝር ውስጥ መግባት ስለማልፈልግ ለምን ሁሉን ለፈጣሪ መተው የተሻለ ነው። እያንዳንዱን ነገር ወደ negative የምንወስድ የምንናደድ ከሆነ ፈጣሪም ወደ ተሻለ አይወስደንም። እያንዳንዱን ነገር ይቅር ብለን ትተን ለፈጣሪ መስራት ያለብሽን ነው መስራት ያለብሽ። የገጠር ልጅ ደግሞ ያኮራል። እናቴ የኮቦታ ጭሱ ቀሚሱ ትላለች።
አይ በደንብ በሰፊው ስለ ገጠር እናወራለን። በዚህ አጋጣሚ ቅድም ጥያቄ ልጠይቅኝ ነበርና ወደ ጥያቄሽ ተመለሽ።
አመዳ እሺ፣ አንቺ ምን እየበጠበጥሽኝ እያንዳንዱን ጥያቄ። እኔ ደግሞ ሌላ የምልሽ አሁን እግዚአብሔር ይመስገን መስመር ይዘሻል። የሰው አይታወቅም፣ ደረስኩ ስትይ መውደቅም አለና አሁን ላይ በቀጣይነት መስራት የምትፈልጊ ወይ ደግሞ ማሳካት የጀመርሽው ነገር አለ ወይ? ብዙ ሰውን እሱን ማወቅ ይፈልጋል።
ያው በደንብ የጀመርኩት ነገር ቢኖረኝ YouTube ጀምሬያለሁ። የራሴን YouTube ይኸው አሁን እያያችሁት ነው። ይሄን subscribe አድርጉት። በዚህ አጋጣሚ ይሄን ጀምሬያለሁ። አንድ ደግሞ ከአህሙ ጋር ጀምሬያለሁ YouTube።
ጥያቄ ያመጣሽልኝ፣ ሰርግሽ መቼ ነው?
ምን ማለት ነው?
እንዴ ምን ማለት ነው? ብዙ ሰው ይጠይቅሻል። ቪዲዮ እያየን ነው። ይሄ ምንም የሚደባበቅ ምናምን ነገር የለም እና አንቺና እሱ መሀል ላይ ያለውን ነገር ግልጽ ብታረግልኝ እኔም ደስ ይለኛል።
እኔ አህሙ ጋር ብዙ ሰዎች ይላሉ በጭራሽ በሰርግ ያቀናብሩታል በምን በጣም ብዙ ነገርና እኔና እሱ ስራ ነው የሚያገናኘን፣ or እህትና ወንድም ነን። እኔ ደግሞ አሁን ባለሁበት time ማላረገው ነገር ቢኖረኝ እንደዚህ ጓደኛ መያዝ እንደዚህ ያን ነገሮች መጨረሻ ማላስበው ነው። በጣም ብዙ እርምጃ መራመድ እፈልጋለሁ ወደፊት ብዙ ሰዎች ማሳየት የምፈልጋቸው ነገሮች አሉና በዚህ አጋጣሚ አህሙ ጋር ምንም ነገር የለንም። እህትና ወንድም ነን። Sisterly brother ነው እና የለንም። እባክሽን አንቺ እንኳን ተረጂ።
በጣም ብዙ ሰዎች live ላይ ገብቼ comment ምጻፍልኝ መብሩክ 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 በጣም ደብሮኛል። እና በዚህ አጋጣሚ እኔና አህሙ ምንም አይነት ግንኙነት የለንም። በቃ ሰው ቪዲዮ መስራት አይችልም፣ ሰው አብሮ መስራት አይችልም እንዴ? ተው እንጂ አንቺም ደግሞ
እኔ እንኳን የጠየኩሽ ለሰውም ግልጽ እንዲሆን ነው እንጂ እኔ አውቃለሁ እያንዳንዱ ነገር። እሺ እንደዚህ ይሄ እንዴት ነው ስከፋሽ ምንድን ነው የምታረጊው? እሱን ንገሪኝ እስኪ።
ለምሳሌ ግጥም አዳምጥና አብሬ አለቅሳለሁኝ፣ ወይ ደግሞ የሞት የሆነ ነገር ሰው ሲሞት የሚባልላቸውን ነገር ምናምን ከፍቼ የሞት ሀዘን የለም እንጉርጉሮች፣ ሞቶች፣ ሰው ሲሞት ለምሳሌ እገሌ ስለሞት የሚባል ግጥም አለ፣ መዝሙሮች አሉ አይደል? እነዚህ ነገሮች ግጥሞች ምናምን እና የሞት ነገር ከፍቼ ነው የማለቅሰው።
በእርግጥ በነገራችን ሲከፋትም ደስ ስላትም አታስታውቅም። እውነት ለመናገር ለዛ ነው የጠየኩሽ ስልሽ አሁን እኔና አንቺ አይደል እኔና አንቺ እስከተገናኘን ድረስ ይሄ ሲከፋሽና ደስ ስልሽ አታስታውቂም።
ምን ማለት ነው
ሁሌ ደስተኛ ነሽ እና እንደዚህ አይነት ሰው ደግሞ ብዙ ጊዜ ይጎዳል ስልሽ በቃ ደስተኛ ነች እሷ ትስቃለች፣ ትጫወታለች ምናምን ብለን ስለምናስበው ምን ስታረጊ ነው ምን ስደረግ ነው እንዴት ነው የሚባለው? ምን ሲሆን ነው የሚከፋሽ? ደስታውን እንኳን ተይ ማለት ስለማታስታውቂ ነው። እኔ ብዙ ጊዜ እግዚአብሔርን ለራሴ በጣም ነው የምጠነቀቀው እና ስለ ምስቂ ምናምን ውስጥሽ እንዳይጎዳ ሲከፋሽ አይቼ አላውቅም እስካሁን። ማለት ንዴትሽ ቅድም እንዳልኩት ነው፣ እሱ ወከባ ፈጥረሽ የምትረሺ ነው። አሁን እኔ ስከፋሽ አይቼ አላውቅም። Normal ይሄ እንጂ እኔ ከኔ ጋር ከተገናኘን መቼ ነው የከፋሽ?
ያው በጣም ብዙ ጊዜ ከፍቶኛል፣ ብዙ ጊዜ ደስተኛ ነኝ። ግን ባለፈው በማግኘት ማለት አላውቀውም ምናምን፣ ግን በጣም ትልቅ አዲስ አበባ መጥቼ ተከፋው የምልበት ነገር ቢኖረኝ የእሱ ሲሞት ነው። ለምን እንደሆነ አላውቅም። እስኪ እናንተ ለምንድን ነው ብላችሁ ታስባላችሁ? ሁለተኛ ላይ ደግሞ የሆነ ሰዓት እዚህ ብቻዬን ሳድር ነግሬሻለሁ አይደለ? ማለት አዲስ ነኝ የገባ አካባቢ ነው እና የዛን ሰዓት ላይ ቢስሚላ ከመኝታ ቤት ሽንቴ መጣ መውጣት ፈራሁ። ቆሞ እዚህ ጋር የሚጠብቀኝ አይነት ስሜት ነበር የሰማኝ። እና የዛን ሰዓት ላይ እንዴ ሰው የለኝም እንዴ ምናምን ብዬ በጣም ከፍቶኝ ነበር። እና እኮ ጠዋት ሳገኝሽ እኮ ነግሬሻለሁኝ የሆነ በቃ አልቅሼ ምናምን አላውቅም ብቻ ለይቶሽ ነው። የዛን ሰዓት ከፍቶኛል። ሌላ
ከእኛ ቤት መተሽ እዚህ ገና የመጀመሪያ ያለሽው ቀን ነው።
መጀመሪያ ማለት ገና መጀመሪያ አካባቢ አላደርም። ከዛም በኋላ እንደገና አንቺ መጣሽ እኮ።
አንቺ ብቻሽን አሁን አላስታውስም። ብቻሽን ትያለሽ።
እሺ አንድ ቀን ደግሞ በሰሞኑ live የገባው ቀን live ገብቼ ብቻዬን ነበርኩና live ላይ አስፈራሩኝ ከኋላሽ ምናምን ብሎኝና በቃ መኝታ ቤት መዝጋት አለብኝ ብዬ ስነሳ የሽንት ቤት መጋረጃ እንደዚህ ይቆማልና ልክ ሰው የቆመ መስሎኝ በጣም ጮኼ ነበር። እና ይህ ቀን በጣም የከፋኝ ቀን፣ ባዶነት፣ ብቸኝነት የምትሰማኝ ቀን ነበር።
እኔ እንደዚህ አሁን ማለት normal ቀልድ አድርገሽ ስትነግርኝ ይሄን ያህል የተሰማሽ አልመሰለኝ። ለምን ተለያይተን አናውቅም። የሆነ ብቻ ወይ እኔ አንድ እኔ እመጣለሁ ወይ አንቺ ትመጫለሽ፣ እንዴ ተለያይተን አድረን አናውቅም። ግን ቢሆንም ለሌላ ጊዜ ጠብቅሻለሁ፣ ችግር የለም አትፍሪ። አላህ ይጠብቅሽ ከሱ በላይ ደግሞ።
አሜን። አመሰግናለሁ። እና በዚሁ አጋጣሚ ህዊ በጣም አመሰግናለሁኝ ስላደረግሽልኝ ነገር፣ አሁንም ከጎኔ ስለሆንሽ ከልብ አመሰግናለሁ። የምትይኝ ነገር አለሽ?
እኔ የምልሽ ብዙ ነገር አለ፣ ግን ለእንትን ልበልሽ እና ስልሽ በርቺ። ብዙ ሰው ትልቅ ቦታ ሊያገኝሽ ይፈልጋል። ሌላ ደግሞ እምልሽ እኔም ሊሆን ይችላል ሌላ ሰውም ሊሆን ይችላል፣ በህይወትሽ ውስጥ በፍጹም ሰው ላይ ተስፋ አታድርጊ። እኔም ቢሆን ማለት ሰው ነኝ። ይሄ ሰውን ፍጹም አድርገሽ አትዩ። አጠፋለሁ ማንኛውም ሰው ህይወትሽ ውስጥ የሚመጣ ፍጹም አድርገሽ አትዩ። ሁሌ ፈጣሪሽን ያዢ። በፈጣሪሽ ተማመኝ። ምንም ስትሰሪ ምንም ስታረጊ የሆነ ሰው ከጎንሽ ስላለ ሳይሆን ፈጣሪን የላከልሽ፣ ሁሌ ፈጣሪ ላይ እምነትሽን አድርጊ። በጣም ነው የምወድሽ። I love you ዘሙጭጭ።
እና ቤተሰቦች አመሰግናለሁኝ። ያው እንደምታውቁኝ ጀማሪም ነኝ። አንዳንድ ነገሮች አሉ። አሁን ላይ ልሰራበትና ልቋቋምበት ያሰብኩት ቢዝነስ ቢኖር YouTube ነው። እንደምትገድፉኝ አልጠራጠርም። በዚሁ አጋጣሚ ቤተሰቦች ሌላ የሚቀጥልና በጣም ብዙ ማለት በጣም እኔ የተከፋሁበትም or ደግሞ የተገረምኩበት አጋጣሚ አለኝ አዲስ አበባ ውስጥ ላይ መጥቼ እና ይህም በቀጣይ ፕሮግራማችን ላይ አቀርብላችኋለሁ። አሁን subscribe፣ share ማድረጋችሁ እንዳትረሱ። ሰላም አለይኩም ወረህመቱላሂ ወበረካቱ። እወዳችኋለሁ።